السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ الحمد لله رب العالمين። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ቤተሰብ የሆናችሁ like፣ share ን አትርሱ። ዛሬ ይዤላችሁ የመጣሁት በነቢዩላህ ኑህ ዘመን የነበረች አንዲት ሴት ከነቢዩላህ ጋር ያደረገችው ቃለ ምልልስ ነው። እስከ ፍጻሜው አብራችሁን ቆዩ። አንዲት ሴት በምሬት ስታለቅስ ነቢዩላህ ኑህ ዓለይሂ ሰላም ተመለከቷትና ለምን ታለቅሻለሽ አሏት። ሴትየዋም በለግላጋ የወጣትነት እድሜ ላይ የሚገኝ ጎረምሳ ልጄ ሙቶብኝ ነው አለቻቸው። ነቢዩላህ ኑህ ዓለይሂ ሰላምም የልጅሽ እድሜ ስንት ነበር አሏት። ሴትየዋም ገና እኮ 300 ዓመቱ ነው አለቻቸው። ነቢዩላህ ኑህ ዓለይሂ ሰላምም ሊያጽናኗት እየሞከሩ ታዲያ እድሜያቸው ከ60 እስከ 70 ዓመት የማይሻገሩ ኡመቶች መሀል ብትሆኝ ምን ልትሆኝ ነው በማለት ጠየቋት። ሴትየዋም እንዴ ከ60 እስከ 70 ዓመት ብቻ የሚኖሩ ኡመቶች አሉ እንዴ ብላ በመገረም ጠየቀቻቸው። ከ60 እስከ 70 ዓመት የሚቆዩ የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኡመቶች እኛ ማለት ነው። የነብዩላህ ኑህ ህዝቦች እድሜያቸው በጣም ረዝም ስለነበር ነው ሴትዮዋ በጣም የተደነቀችው። ነቢዩላህ ኑህ ዓለይሂ ሰላምም አዎን አሏት። ሴትዮዋም ግን ይችን ውስን ዓመት በህይወት ሲቆዩ አላህን ያምጹታል በማለት አስከትላ ጠየቀቻቸው። የእኛን ጉድ አላየች። ነቢዩላህ ኑህ ዓለይሂ ሰላምም እንደውም አብዛኛዎቻቸው አማጽያን ናቸው ብለው ጉዳችንን አወጡት። ሴትየዋም ግን እነዚህ ኡመቶች ለውስን ጊዜ ብለው ዱንያ ላይ ይስገበገባሉ ስትል ጥያቄዋን ሰነዘረች። ነቢዩላህ ኑህ ዓለይሂ ሰላምም አዎና፣ እንደውም ዋና ጭንቀታቸው ዱንያ ነው ጥቂቶቻቸው ሲቀሩ አሏት። ሴትየዋም ታዲያ በመካከላቸው በሚፈጠሩ ጉዳዮችስ ይወቃቀሳሉ ስትል ጠየቀች። ነቢዩላህ ኑህ ዓለይሂ ሰላምም አረ እንደውም በትንሽ ጉዳዮች ይገዳደላሉ ብለው መለሱላት። ሴትየዋም ግን እንደው ለዚች አጭር ዕድሜ ብለው ጎጆ ይሰራሉ ስትል ጠየቀቻቸው። ነቢዩላህ ኑህ ዓለይሂ ሰላምም ወይ ጎጆ፣ አረ እንደውም ለመቶዎች ዓመታት የሚቆዩ ታላላቅ ህንፃዎች ነው የሚገነቡት፣ ግን ትተውት ይሞታሉ አሏት። ሴትየዋም በምትሰማው ነገር ተደንቃ አረ ወዲያ እኔ እዚህ ኡመት ውስጥ ብሆን ህይወቴን በሙሉ አንድ ዛፍ ስር ሱጁድ አድርጌ እጨርሳት ነበር፣ ደግሞ ለ60 ዓመት አለቻቸው ይባላል። ለዛሬ ይዤላችሁ የመጣሁት ይሄን ይመስላል። ቪዲዮውን ከወደዳችሁት like፣ share አድርጉ። ሀሳብ አስተያየታችሁን በ comment ጻፉልን። በያላችሁበት የአላህ ሰላም እዝነት አይለያችሁ። በቀጣይ ፕሮግራም እስከምንገናኝ والسلام عليكم ورحمة الله وبركاته።